መተናል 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 ውዶችዬ፣ ዛሬ ደግሞ ከች ከቸች ስልላችሁ ስመጣላችሁ በማን ነው የመጣችው እሙ ካላችሁ እንግዲህ ያው በማያልቀው በነሩታ ጉዳይ ነው የመጣሁት ዛሬም ማለት ነው። እንዴ በቃ ዝም ብዬ ሳስበው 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 ይሄ ልጅ ወዴት ወዴት እየሄደ ነው እየተጓዘ ነው የሚለውን ይዤላችሁ ከች ከቸች ብያለው። እንዲው መጨረሻው ምንድን ነው የሚለውንም እንዲሁ ማየት እንፈልጋለን። ደሰስ ደሰስ ማድረግ እፈልጋለሁ። እኔም የራሴን ሀሳብ መግለጽ እፈልጋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለሁ። እንዴት ናችሁ? አማን ናችሁ? Peace ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ። ሁሉ ሰላም፣ ሁሉ መልካም። ሀገራችን ሰላም አላህ ያድርግልን። ዞሮ መግቢያችን እያልኩኝ ወደ ሀሳቤ ስመለስላችሁ like፣ share፣ subscribe ማድረጋችሁን አትርሱ። እና እንግዲህ ምንድን ነው እሙ ደግሞ በእነሱ ያመጣሽ እነሱ እንደሆኑ social media ውን እያጥለቀለቁት ነው፣ እኛንም እያጨናነቁን ነው ካላችሁ፣ አዎ አዎ እኔም እኮ እንደዛ ብዬ አስቤ ነው እንግዲህ ይዤላችሁ ከች ከቸች ያልኩት ማለት ነው። ወይኔ ወፎቹ እየጮሁ ነው። እንዲሁ ከኔ የእነሱ ድምፅ ነው መሰለኝ የሚሰማው። ጉድፈላ ወፋለን ማለት ነው። እንደዚህ እስቲ በሩን ዘጋ ላርገው ትንሽ ድምጻቸው ከቀነሰ እና ይሄ አብርሽ የሚባል ሰውዬ ነው እንደው ኮበሌ ማለት ነው። በሴት ላይ ጢባ ጢቤ እየተጫወተ ነው። ጢባ ጢቤ ማለት ነው። ጢባ ጢቤ ምን አስቦ ነው? ትናንትና እላችኋለሁ፣ ትናንትና በማርቆስ ቀርቦ ነበረ። ማርቆስ እንዴት አትታረቁም እናንተ? እኔ ለአንድ ቀን ራሱ ለአንድ ቀን ራሱ ሳትተያዩ ስትቀሩ በናፍቆ ስትላቀሱ፣ እሷ አንተን ሳታይ ስትቀር ስታለቅስ፣ አንተ እሷን ሳታይ ስትቀር ስታለቅስ፣ እሷም ስታለቅስ አንተም ስታለቅስ ነው ማውቃችሁ። ስለዚህ እኛንም እኮ አስጨነቃችሁን። ምንድን ነው እኛ ሰርግ ልንበላ ሸርን ጉድ እያልን ሰርግ እየጠበቅኩን የሚዜ ከነገ ዛሬ ምን አይነት ልብስ ለብሼ ሚዜ ብሆን ይሻላል እያልኩኝ እየጠበቅኩኝ እንዲህ ጉድ ትሰራናለህ ወይ? ምን እየሆንክ ነው አንተ ብሎ ሲጠይቀው እንግዲህ የመልሱ ነገር ከባድ ነው እናንተዬ። ጉድ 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 ጉድ! ወንድ ልጅ አይጣል አይጣል፣ አይ ወንድ ልጅ፣ አይ ወንድ ልጅ፣ ሴቶችዬ ማለት ነው ሴቶችዬ ወይኔ ሊያንቀኝ ነው። አይ ለወሬ ሞትኩ ለጥሬ ታነኳለ ሰውየው እና ውዶችዬ ማለት ነው። ይሄ ልጅ ይሄ ልጅ ይሄ ልጅ ቆይ ምንድን ነው እያሰበ ያለው? ምንድን ነው ሀሳቡ? ወዴት ወዴት ነው የሚሄደው? በዚህ አይነትማ ሴቶች አልተረፉም፣ ሴቶች አልተረፉም ነው የምላችሁ። እና እንግዲህ ምን ቢል ጥሩ ነው? እሷ ናት እኮ ትታኛ ሄደች። እንዴ ያማ እናንተ አይደል እንዴ የጀመራችሁት? አንተ መጀመሪያ ወደ አንተ እኮ ነህ መጀመሪያ ነገር የቆሰቆስከው። እሷ ናት እንዴ ሩታ ናት እንዴ? አይደለችም። ነገር የቆሰቆስከው አንተ ነህ። ምንድን ነው ካልክ ደግሞ እኔ ራሱ አስታውሳለሁ። Audience ኦች ሴቶች ማለት ነው፣ ወንዶች አላቅም። ወንዶች ወደ ወንዶች ሊሆን ይችላል፣ ግን ወንዶችም ፍትህ ይሰጣሉ፣ ሀቅና ሀቅ ይናገራሉ። ግን ደግሞ አንተ ነህ ነገር ቆስቁሰ እየጀመርከው መጀመሪያ ስጠነሰስ አንተ ሩቲን ትተህ ለምን ወደ ማን ነው ስሟ ይቺ አምጡልኝ አምጡልኝ ወደ ጽጌ ሄድክ? አንተ ነህ እኮ ነገሩን የጀመርከው፣ አንተ ነህ መጀመሪያ የጀመርከው። ከዛ ሄድክ። ከዛ እሷ ደግሞ ቀጠለች፣ ወደ ዳኔ ሄደች፣ ቀጠለ። አዎ እንዲህ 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 እያለ ከማይታወቅ ሰው ጋር እንዳሻችሁ ያኔ ለስራ ነው ብለን አናስበው ማለት ነው። ግን አሁን የማይከድበት ቦታ ሂደህ ነው አሁን ነገር ያመጣ ማለት ነው። እስኪ አሁን ሰው እስኪ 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 ስንት ዓመት አፍቅሯት ስንት ዓመት life ኣቸውን ሲያሳልፉ ከልጅነት ጀምሮ የፍቅር አይነት ፍቅር ሲገላለጹ ከነበረው ከድሮ ፍቅረኛው ጋር እንዴት ነው እስኪ ከዝችኛዋ ፍቅረኛው ጋር ከሩቲ ጋር ትንሽዬ ነገር ሲያጋጫቸው እንዴት ነው ወደ ፍቅር ሂዶ ሩታን ሊያናድዳት የሚሞክረው?
እሱ ምን አለ መሰላችሁ እንደዛ ሲጠየቅ፣ እረ እኔ እኮ ወደ ፍቅር ስሄድ እሷ ናት መጣ ለምን ሄድክ ብላ መጠየቅ ያለባት። እረ ተው እንጂ ማነህ አንተ? አንተ ሲጀመር ለምን ሄድክ? ሩታን ልታመጣ በነዳኔ መንደር ሂደሃል። ስለዚህ እምቢ አለችህ። እምቢ ስትልህ መጠበቅ ሲገባህ እንዴት ነው አንቺ ከዳኔ ጋር እንደዛ ከሆንሽ እኔም ደግሞ እንዴ ብሽሽቅ እኮ ነው የያዛችሁት። ብሽሽቅ ማለት ነው። ብሽሽቃችሁ ደግሞ በጣም ይደብራል ማለት ነው። እንዴ አንድ ከእናንተ የማይጠበቅ ከእናንተ ሰርግ ሊሞሸር ቀን እየቆጠረ ካለ ሰው የማይጠበቅ ነገር ነው እየሰራችሁት ያላችሁት። እንዴት ነው አንድ ሊሞሸር ቀኑ የደረሰ ሙሽራና ሙሽሪት እንደዚህ አይነት ቡጥቡጥ ውስጥ የሚገባው ማለት ነው? ሲቀጥል ማለት ነው ሲቀጥል እኔ ሩታዬ ሹክ ስልሽ ማለት ነው ሹክ ስልሽ ምን ታደርጊያለሽ መሰልሽ? ፍቅርን ያዥና ለነገሩ ምን ሴቶች እኮ አሁን ፍቅር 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 ራሱ መቀበል አልነበረብሽም። እንደዛ ከሩቲ ጋር ተጋጭቶ ሲመጣ አንተ ትናንትና እንዴት አድርገህ ነው ጥለኸኝ ሄድክ? እንደዛ እያለቃቀስኩ ጥለኸኝ ሄደህ የስንት ዓመት ፍቅሬን አልፈልግም ብለህ ጥለህ ሄደህ እንዴት አሁን ደግሞ እሷ ጋር ስትጋጭ ትመጣለህ ብለሽ ሴት አለችልሽም እንዴ? ምናልባት እኔ ጋር ነገ ጧት ደግሞ ጥሎኝ ወደ ሌላም ሊሄድ ይችላል፣ ወደ ሩቲ ይሄዳል ብለሽ አታስቢም እንዴ? እንዴት ሲመጣ እንዴት እንክብክብ አድርገሽ ልትቀበዩ ትችያለሽ? አንቺ ፍቅርም አጥፍተሻል ማለት ነው። ታያለሽ ደግሞ ታያለሽ ነገ ጧት ጥሎሽ እንደሚመለስ ማለት ነው። አዎ ጥሎሽ እንደሚመለስ ለምን ከሱ ጋር ከሩቲ ጋር ቲቪ ላይ ትልቁ ቲቪ ላይ ቀርበው አብረው እንደሚሞሸሩ ተናግረዋል። ስለዚህ ያ ቃላቸው ውሸት ተብሎ እንዳይባልባቸው ከሩቲ ጋር መመለሱ የማይቀር ጉዳይ ነው። ስለዚህ ፍቅር ደግሞ ሁለተኛ ልትሰበሪ ነው። ምን ነው ከመጀመሪያው ባልተቀበልኩት ብለሽ እንድትጸጸች እየሆነ ነው ማለት ነው። ስለዚህ አሁንም አልረፈደም ማለት ነው። አሁንም አልረፈደም። አንተ አትሆነኝም። አዎ መጀመሪያ ሰብረኸኝ ሄደሃል። አሁን ደግሞ ሁለተኛ እንዳትሰብረኝ፣ ሁለተኛ መሰበር አልፈልግም ብለሽ ብታሰናብች በጊዜ ጥሩ ነው። አዎ ጥሩ ነው። እኔ ልምከርሽ ብዬ ነው እንደ እህትነት። ካለበለዛ ግን ይሄ ከዛች ጋር ሲጣላ ወደዚች፣ ከዚች ጋር ሲጣላ ወደዚች እያለ ጢባ ጢቤ እየተጫወተባችሁ መሆኑን ብትረዱ ጥሩ ነው ማለት ነው። ብትረጂ ፍቅርዬ ማለት ነው። ሩታን እንኳን መቼም ቢሆን አይተዋትም። አዎ ትልቅ ሰው የገባበት እናት አባት ትልቅ ሰዎች የገቡበት እስከ ሽምግልና የደረሰ ነገር ስለሆነ ቤተሰብ ያወቀው ፀሐይ የሞቀው ስለሆነ የሩታና የእሱ ፍቅር ሁለታቸው ተለያይተው እንደማይለያዩ እነግርሻለሁ። ፍቅርዬ ግን ካሁኑ ገለል ብትይ የተሻለ ነው ብዬ አስብሻለሁ። ይሄ ልጅ ነገ ጧት አባቱን መቼም አልሰማም አይልም፣ ጋሽዬን አልሰማም አይልም። ስለዚህ እነ ጋሽዬ ምክክር ላይ ናቸው። በነገራችን ላይ ጋሽዬና የሩቲ እናት እየተመካከሩ ነው። ምክክር ላይ ያው እንዴት ቢሆን ይሻላል እያሉ ስለሆነ ስለዚህ ሁለቱ ተመካክረው ሩታም የእናቷን ምክር አብርሽም የአባቱን ምክር ሰምቶ ነገርየውን ነገ ጧት በይቅርታ ሊፈቱት ይችላሉ። ታዲያ አንቺ ሁለተኛ መሰበር ለምን ትፈልጊያለሽ? ሴት አይደለሽ? ምን ነው ጥንክር ጥንክርክር እንዳልሽ በዛው አልቀጠልሽም? ምን ነው ከመጀመሪያው ሲመጣ እኔ ምንድነው የሚባለው? አምጡልኝ። ባጣ ቆጥ ነው የሚባለው። ባጣ ቆጥ፣ ባጣ ቆጥ። አንቺ መጠባበቂያ ነሽ እንዴ? አሁን እኮ እንደዛ ነው የመሰለብሽ ማለት ነው። መጠባበቂያ ነው የመሰለብሽ ማለት ከሩቲ ጋር ትንሽ ክፍተት ስለተገኘ በዚህ እኔ ወደ እኔ ልመልሰው ነው ብለሽ ወንድ ልጅ ወንድ ልጅ ወንድ ልጅ እንዲህ ዋዛ መስሎሻል? እና ፍቅርዬ አትሞኝ፣ እኔ ልምከርሽ ብዬ ነው። የሰው ሰው ነው። ሂድልኝ ብትይ ነው የሚሻልሽ፣ ብታሰናብች ነው የሚሻልሽ።
አዎ ነገ ጧት አንቺን ትቶ ወደ ሩቲ መመለሱ አይቀርም። ለምን መሰልሽ? እንዳልኩሽ ነው። ትልቅ ሰው ገብቶበታል። ይሄን ነገር አገር አውቆታል፣ ፀሐይ ሞቆታል፣ ሽማግሌ ተልኳል፣ አብቅቷል ምናምን በቃ እዚህ በኋላ ሰርግ ስለሆነ እየተጠበቀ ያለው ሰርጉ ደግሞ እንደማይቀር ነው የምነግርሽ። እና ይሄ ነው። በተረፈ በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘውላችሁ። መልካም ውሎ። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።